ኮሎኔል ደመቀ ዘውዱ ለህወሓት ጠንከር ያለ ያጸፋ ምላሽ ሰጡ። ህወሓት አርፎ የማይቀመጥ ከሆነ ባለፈው ጊዜ የደረሰበት ይደገማል ሲሉም መግለጫ ሰጥተዋል። በዝርዝር ትሰሙታላችሁ። ይህ በእንዲህ እንዳለ ለወልቃይትና ራያ አወዛጋቢ አካባቢዎች ፖለቲካዊ መፍትሄ እንዲሰጥ ከአሜሪካ ተጠይቋል። የመቀሌ ነዋሪዎችም ወልቃይትን በተመለከተ ሀሳብ አስተያየታቸውን ሰጥተዋል። ለመሆኑ የትግራይ ህዝቦች ስለ ወልቃይት ምን አሉ? ስለ ድንበሩ ውዝግብስ ምን ምላሽ ሰጡ? በዝርዝር ትሰሙታላችሁ። የአማራ ፋኖ በጎንደር ጥሪ አቅርቧል። ይህ በእንዲህ እንዳለ ፋኖ የማረካት አንዲት ፖሊስ በማህበራዊ ሚዲያ ላይ አነጋጋሪ ሆናለች። ከዚህ ፖሊስ ጋር የተገናኘው ታሪክ ምንድን ነው? ትሰሙታላችሁ። የኢትዮጵያ ባህር ኃይል ወታደሮች በአማራ ክልል ባለው ውጊያ በተራራ ላይ መሳተፋቸው እያነጋገረ ነው። የብልጽግና ፓርቲ የሚዲያ ሰራዊት አባላት በሐሰተኛ መረጃ ስርጭትና አሳሳች ፌስቡክ ዘመቻ ላይ መሳተፋቸውን አንድ ምርመራ አረጋገጠ። ከኛ ጋር ስትቆዩ እነዚህንና ሌሎች መረጃዎችን ትሰማላችሁ። አሁን ወደ መጀመሪያው መረጃ እንለፍ። የወልቃይት ጠገዴ ህዝብ የማንነትና ወሰን ጥያቄ ቀን ጠብቀን ሂሳብ ሰርተን ብቅ ያደረግነው የዘር ካርድ ሳይሆን በመራር የፈተናና የመከራ ወቅት ሳይቀር እስከ ኢያሪኮ ጎልቶ የተሰማ እውነተኛ የህዝብ ድምጽ ነው ብሏል። ወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የተሰጠው መግለጫ። የወልቃይት ጠገዴ የአማራ ህዝብ ግፈኞች ቀን ሰጣቸው ብሎ ሳይፈራ፣ በጅምላ ተገደልኩ ብሎ ለነፍሱና ለቤቱ ሳይራራ ከ3 አስርት ዓመታት በላይ በጽናትና በብርታት ፊት ለፊት እንደተጋፈጣቸው ታሪክ ህያው ምስክር ነው። የወልቃይት ጠገዴ ህዝብ ጀግንነትና ጽናት ራሳቸውን ግፈኞች መልሶ እስኪገርማቸው ድረስ ታንኩንም ባንኩንም ጠቅልለው በያዙበት ፈርጣማ ዘመናቸው ሳይቀር በእውነትና በእውቀት በመርህና በእልህ ታግሏቸዋል ብሏል። ማን ከገፋኝ ወደኩ እንዲሉ ለኢትዮጵያን ብሂላቸው የትህነግ አፋኝ አገዛዝና ቆሞ ቀር ፖለቲካ ከመሀል ሀገር ተገፍቶ በአንድ ቦታ ብቻ እንዲወሸቅ ያደረገውም እውነተኛ የህዝብ ትግል ውጤት ነው ይላል በኮሎኔል ደመቀ የሚመራው መግለጫ። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ህግና ስርዓትን መርሆ አድርጎ በሰላማዊ ትግል መንገድ የወከለውን ህዝብ የአማራ ማንነት ጥያቄ ለማስመለስ ከፍተኛ ትግል ሲያደርግ መቆየቱ ይታወሳል። ኮሚቴው ህግና ስርዓቱን በተከተለበት በሰላማዊ ትግሉ ሂደት የተሰጠው ምላሽ ግድያና አፈና ሆኖ በርካታ የተተኪ አባሎችንና ወገኖችን ህይወት ገብሯል ነው ያለው። እውነትና መርህ በእጁ የሌለው አፋኙና ግፈኛ የትህነግ አገዛዝ በሰላም የቀረበለትን ጥያቄ በጉልበት ለመቀልበስ ቃታ ስቦብናል። ከጅምላ ፍጅት እስከ ጅምላ እስር ድረስ የዘር ማጥፋትና የዘር ማጽዳት ተመጋጋቢ ወንጀሎችን ያለአንዳች ምህረት ፈጽሞብናል። ይሁን እንጂ ትግላችን እውነተኛና ፍትሐዊ በመሆኑ በርካታ ፈተናዎችን በጽናት ያለፈው የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የአማራ ማንነት ትግላችን አጋር የሆኑ የፍትህ ወዳድ ኢትዮጵያንን በመያዝ መከራውን በብርታት፣ ችግሩን በጽናት፣ ሴራውን በትግል አሸንፈን አሁን ላለንበት ወሳኝና ታሪካዊ ጊዜ ላይ ደርሰናል እያለ ይቀጥላል መግለጫው። ከዚህ እስክንደርስ የተከፈለው መስዋዕትነት ግን እንኳን በወልቃይት ጠገዴ የአማራ ህዝብ ቀርቶ በጎረቤቶቻችን የትግራይ ህዝቦች ላይ እንኳን እንዲፈጸም አንፈልግም ሲልም ያክላል። ዛሬ እውነተኛ ማንነታችን፣ ሰላማችንና መብታችን ተከብረው እንደ ሰው መኖር ከጀመርን 3 ዓመታት ቢቆጠሩም ትናንት የሆነብንና የተፈጸመብንን ግፍና መከራ ግን ፈጽሞ ለአፍታ አንዘነጋም። እንዘንጋ ብንልስ ግንብህን፣ ማይካድራ፣ ጭና፣ ተከዜና ሌሎች ያው ምስክሮች እያሉ እንዴት መዘንጋት ይቻላል ሲል መግለጫ ይጠይቃል። ኮሚቴው ባሳለፋቸው የሰላማዊ ትግል ጊዜያትም ሆነ ከነጻነት በኋላ ባሉ ወሳኝ የትግል ምዕራፎች ውስጥ የአማራ ህዝብ ለዘመናት ዋጋ የከፈለበት የማንነትና የወሰን ጥያቄው በዘላቂነት በህግ ለማጽናት የመንግስት አቅጣጫና የፕሪቶሪያውን የሰላም ስምምነት ተግባራዊነት እየተከታተለና እየተጠባበቀ ባለበት ወቅት በዚህ ወቅት ወያኔ ህወሓት የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ በመጣስና ከስምምነት በማፈንገጥ ዛሬም እንደ ትናንቱ ከስህተቱ የማይማር የደም ነጋዴ መሆኑን በግላጭ ለዓለም ህዝብ አሳይቷል ይላል መግለጫው። እንደ ወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ትህነግ ለአራተኛ ዙር በከፈተው የጦር ወረራ የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎችን በኃይል መውረሩን በዚህም የደረሰውን ሰብአዊ፣ ቁሳዊ ውድመት አጠቃላይ ሁኔታ በአንክሮ እየተከታተልን ነው ይላል መግለጫው። በዚህ አጋጣሚ ይህ ህገወጥ የጦር ወረራ በትህነግ መከፈቱን ተከትሎ በራያና አካባቢው አመራሮችና የጸጥታ መዋቅሩ አባላት ላይ በደረሰው ህልፈተ ህይወት ኮሚቴውም ሀዘኑን ይገልጻል ብሏል። ትህነግ አሁን የጀመረውን አደገኛ ጠብ ጫሪነት አደብ ማስያዝ ካልተቻለ የወልቃይት ጠገዴ የአማራ ህዝብ ዳግም ላለመወረር አስፈላጊውን የትግል አማራጮችን በመጠቀም ያገኘውን ነጻነት በዘላቂነት ለማጽናት ሞት አይቀርም ስም አይቀበርም ብሎ ለእውነት፣ ለነጻነትና ለማንነት እስከ ወዲያኛው ለማለፍ ዝግጁ መሆኑን ኮሚቴው ያሳስባል እያለ ይቀጥላል መግለጫው። ትህነግ ራሱ በለኮሰው እሳት ተለብልቦ የፕሪቶሪያውን የሰላም ስምምነት ሳይወድ በግድ የተቀበለ ቢሆንም በስምምነቱ መሰረት የተቀመጡትን ከሱ የሚጠበቁ ኃላፊነቶችና ግዴታዎች ተግባራዊ እንዳላደረገ የሚታወቅ ነው። ድርጅቱ ሁልጊዜም በቅጥፈትና በማታለል ዓላማዬን አሳካለሁ ብሎ የሚያምን፣ ለራሱ የተጋነነ ግምት የሚሰጥ፣ በየትኛውም የህግ፣ የሞራል፣ የፖለቲካ መርህ የማይታጠር፣ በየትም ፍጪው ዱቄቱን አምጪው ፈሊጥ የሚጓዝ ኃይል ነውና እርሱ ያላከበረውን ስምምነት እንዲከበርለት ሲወተውት ቆይቶ ሲገዘግዘው የቆየውን የፕሪቶሪያ ስምምነት ዛሬ በግላጭ ራሱ ጥሶታል ይላል። የትህነግ የዘመናት ባህሪ ጅራፍ ራሱ ገርፎ ራሱ ይጮሃል በሚለው የአበው ብሂል የሚገለጽ ነው። ሁልጊዜም ጩኸትን በመቀማት የታወቀ ቡድን በመሆኑ የሰላም ስምምነቱን ከምር ተቀብሎ የታጠቀው መሳሪያ ማስረከብ፣ ያደራጀውን ሰራዊት መሸኘትና ቀጠናውን ወደ ተሟላ ሰላም እንዲመለስ የሚጠበቅበትን መፈጸም ሲገባው እንደለመደበት ማጭበርበር፣ ሲብስ ደግሞ ኃይል በመጠቀም ዳግም ወረራ በመፈጸም ፍላጎቱን በጉልበት ሊያሳካ በመሞከር ላይ ነው ብሏል። ትህነግ ዛሬም እንደ ትናንቱ ከስሌት ይልቅ በስሜትና በማናህሎኝነት አስተሳሰብ የሚመራ በመሆኑ ወልቃይት ጠገዴ በእኔ ስር ይሁን ካልሆነ በኃይል ለመውረር ተከዜን እንደሚሻገር በወንድሜ ራያ አማራ ሕዝብ ላይ የጦር ወረራ በመፈጸም ቀጣይ አቅጣጫውን ከወዲሁ እያሳየን ነው። በእርግጥ በዚህ ድርጊቱ ጸረ ሰላምነቱ ለመላ ኢትዮጵያና ለዓለም ማህበረሰብ ለአራተኛ ጊዜ አረጋግጧል ብለዋል እነ ኮሎኔል ደመቀ። ዓለም በአደባባይ እንደሚመለከተው እኛ ጥያቄያችን ተፈጥሯዊ የሆነ የእውነትና የፍትህ ጥያቄ ነውና የዘመናት ጥያቄያችን ህጋዊ ምላሽ እንዲያገኝ መንግስት ባስቀመጠው አቅጣጫ መሰረት እየሰራ እንገኛለን። በሌላ በኩል እብሪት ከሚነዳው ወራሪ ቡድን ራሳችን ለመከላከል ሁልጊዜም ሁላችንም ዝግጁዎች ሆነን መገኘት እንዳለብን ኮሚቴው በአጽንኦት ያሳስባል። የወልቃይት ጠገዴ የአማራ ማንነት ትግል ሁልጊዜም የሁልጊዜምና በሁሉም ቦታ ሁሌም ዝግጁ ሆኖ መገኘት ነው ብሏል ኮሚቴው። እንደሚታወቀው የወልቃይት ጠገዴ ማንነትና የወሰን ጥያቄ ታሪክን፣ ፖለቲካንና ነባራዊ ሁኔታን ታሳቢ ባደረገ መልኩ በአግባቡ ለባለቤቶቹ እንዲጸና ለመደረጉ በመንግስትና በህዝብ መካከል ሊኖር የሚገባውን መተማመን ሸርሽሯል። ጤናማ ግንኙነት እንዳይኖር ይልቁንም የሀገረ መንግስቱ ጠላቶች በሚፈልጉት መንገድ ግጭት እንዲፈጠር አድርጓል። ይህ ለኢትዮጵያ የውስጥና የውጭ ጠላቶች የደስታ ምንጭ፣ ለገዛ ህዝቦቿና ለወዳጆቿ ደግሞ አሳዛኝ የታሪክ ጠባሳ፣ የሚያሳፍር ታሪካዊ ስህተት በመሆኑ በፍጥነት ሊታረም ይገባል ሲልም የወልቃይት ጠገዴ መግለጫ ያሳስባል። በነገራችን ላይ ይህ መግለጫ ዋና ይዘቱን ጨምቀን ነው ያቀረብንላችሁ። ሌሎች ዝርዝር መረጃዎችን ከ link ላይ እናስቀምጥላችኋለን። ወደ ሌላ መረጃ አለፍን። ይህ በእንዲህ እንዳለ ለወልቃይትና ራያ አወዛጋቢ አካባቢዎች ፖለቲካዊ መፍትሄ ተጠይቋል። ይህ ፖለቲካዊ መፍትሄ የተጠየቀው ከአሜሪካ ነው። የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ በፖለቲካ ውሳኔ እንዲፈታ በአሜሪካ የሚገኙ ስምንት የኢትዮጵያ ሲቪክ ድርጅቶች ናቸው ጥሪ ያቀረቡት። ድርጅቶቹ ማንነቱና ርስቱን አሳልፎ የሚሰጥ ትውልድ ኖሮ አያውቅም በሚል ርዕስ በጋራ መግለጫ ወጥተዋል። መንግስት ለወልቃይት ጠገዴ፣ ጠለምትና ራያ ህዝብ የማንነት ጥያቄዎች በአፋጣኝ እውቅና እንዲሰጥን ጠይቀዋል። የፌዴራል መንግስት ጉዳዩን ለመፍታት የመንግስት፣ የአማራና የትግራይ ክልሎች ከፍተኛ አመራሮች ያሉበት አብይ ኮሚቴ በስራ ላይ መሆኑን ገልጿል። ድርጅቱ በዚህ መግለጫቸው የአማራ ህዝብ የማንነት ጥያቄ ያነሳቸው ወልቃይት ጠገዴ፣ ጠለምትና ራያ ከህገ መንግስቱ መጽደቅና ከፌዴራል ስርዓቱ መዋቅር በፊት እንደሆነ መንግስት በተደጋጋሚ የገለጸው እውነታ መሆኑንም አውስተዋል። ነገር ግን እነዚህ ፍትሃዊ ጥያቄዎች በወቅቱ ምላሽ መስጠት ሲገባ ከሚገባው በላይ እየተጓተተ በትግራይና አማራ ህዝብ መካከል አላስፈላጊ ውጥረትና ሽብር እየፈጠረ ነው ሲሉ አመልክተዋል። የመግለጫውን ዓላማ አስመልክቶ ያነጋገርናቸው በወልቃይት ጠገዴ ጠለምት የልሳነ ግፉዓን ድርጅት የህዝብ ግንኙነት ተጠሪ አቶ ቻላቸው አባይን እንደሚከተለው መልሰዋል። የመግለጫው ዋና ዓላማ እንዲተላለፍ የተፈለገው የፌዴራል መንግስቱና ሀገር በቀል ጠላት የሆነው ትህነግ በጋራ ለአማራ ህዝብ ያላቸውን ንቀትና ጥላቻ በተግባር ለመፈጸም ሀገሪቷን ለመበታተን፣ ህዝቦቿንም ለመጫረስ፣ መሬቷንም ለመውረር፣ ህጋዊና ፍትሐዊ ጥያቄዎች ለማዳፈን እየሄዱበት ያለውን የሀገር ክደት በመገንዘብ ከዚህ እኩይ ተግባራቸው እንዲቆጠቡና ሀገር የማፍረስ ወገን ለዳግም እልቂት እንዲታደጉ ለማሰባሰብና መሰል ጉዳዮች በሚመለከት ከዚህ ስምምነት ድርጅቱ በአማራም በኢትዮጵያ በአጠቃላይ የሚሰሩ ድርጅቶች ተሰባስበው ይህን መግለጫ ለማውጣት ተገደዋል ብለዋል። ጉዳዩ የሚፈታው በፖለቲካ ውሳኔ መሆኑ ለማንም ግልጽ እንደሆነም አመልክተዋል። አወዛጋቢ ከሆኑት አካባቢዎች መካከል በራያ አካባቢ የተከሰተው ሁኔታ አስመልክቶም መልስ ሰጥተዋል። በራያና አካባቢ የተደረገው ይህ አሁን እያደረጉት ያለው እንቅስቃሴ ከፌዴራል መንግስቱ እውቅና ውጭ አለመሆኑን ይልቁንም በጋራ እየሰሩት መሆናቸውን በሚገባ ገልጸውልናል። ምንም ጥርጥር የለውም ይህ ሊደረግ እንደሚችል እናውቃለን። በተለይ በወልቃይት ጠገዴ ጠለምት ያለው ህዝብ ይህ እንደሚመጣ ካሁኑ ተገንዝቦ ሁለንተናዊ ዝግጅት እያደረገ ነው የሚል መግለጫም ሰጥተዋል። በሌላ ዜና ስለ ድንበር ውዝግቡ የመቀሌ ነዋሪዎች ሀሳብ አስተያየታቸውን ሰጥተዋል። በተለይም ከቅርብ ቀናት ወዲህ በትግራይና አማራ ክልል አዋሳኝ አካባቢዎች ግጭቶች እያገረሹ ይገኛሉ። በዚህም ሞት፣ መፈናቀል ተከስቷል። የሁሉም ክልል አስተዳደሮችም ተፈናቅለዋል። በመቀለ ያነጋገርናቸው የሁለቱ ክልሎች መካረር እንዲበርድ፣ ሰላማዊ መፍትሄ እንዲበጅ፣ ተፈናቃዮች ወደ ቀያቸው እንዲመለሱና ሁሉም ችግሮች ከጦርነት መልስ በሆነ መንገድ እንዲፈቱ ይጠይቃሉ። በነገራችን ላይ በአማራ ክልልም ተመሳሳይ ስሜት ነው ያለው። በሁለቱ ክልሎች ያለው የታሪክ፣ የሃይማኖትና የመሬት አቀማመጥ ቅርበት ዝና ወዳጅነት ሊጠናከር እንጂ ሊሸረሸር አይገባውም። ሁለቱ የሰሜን ጎረቤታሞች የፖለቲካ ቁማር መጫወቻ መሆን የለባቸውም በሚል ቢያሳስቡም ህወሓት ግን ይህን ሁሉ ጆሮ ዳባ ልበስ ብሎ ወረራውን መፈጸሙ እጅግ አሳዛኝም አነጋጋሪም የሆነ ጉዳይ ነው። ይህ እንግዲህ ምናልባት ወዴት ያደርሳል የሚለውም እንዲሁ የሚታይ ነው የሚሆነው። የአማራ ፋኖ በቁጥጥር ስር የዋላት ፖሊስ በማህበራዊ ሚዲያ መነጋገሪያ ሆናለች። ከሌላው በተለየ ይች ፖሊስ መነጋገሪያ የሆነችበት ምክንያት አንድ ነው። ይህም ከቀናት በፊት ከፖሊስ አባላትና ከሚሊሻ ጋር እንዲሁም ከአድማ ብተና ጋር በመሆን ፋኖን ለማጥፋት የሚያነሳሱ ዘፈኖችንና ጭፈራዎችን ስታደርግ ነበር። አሁን ግን በፋኖ በቁጥጥር ስር ሆና መግለጫ ስትሰጥም ተሰምታለች። ይህ በእንዲህ እንዳለ ከአማራ ፋኖ በጎንደር የድጋፍ ጥሪ መቅረቡ ተሰምቷል። ይህም የገንዘብ ማሰባሰቢያ የመጨረሻው እንደሆነ ታምኖበታል። በቅርቡ አርበኛ ዘመነ ካሴ ከዚህ በኋላ እንደ ጎንደር፣ እንደ ወሎ፣ እንደ ጎጃም በተናጠል የምንሰበስበው ስብሰባ አይኖርም። የሚኖረን አንድ ሀብት ነው፣ ያለንም አንድ አንገት ነው፣ የተነሳነውም ለአንድ ትግል ነው የሚል መግለጫ ሰጥቷል። ይህ በእንዲህ እንዳለ በኢትዮጵያ ባህር ኃይል በአማራ ክልል ባሉ ተራራማ ስፍራዎች ላይ ለውጊያ መሳተፉን መከላከያ ሰራዊት መግለጹ ማነጋገሪያ ሆኗል። የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ ኢትዮጵያ ባህር ኃይል ማሪን ኮማንዶ በአማራ ክልል ሰሜን ሸዋ ዞን ተሰማርቷል ብሏል። የተቋሙ የባህር ኃይል ዋና አዛዥ ተወካይ ሬር አድሚራል ናስር አባዲጋን ዋቢ አድርጎ እንደዘገበው የባህር ኃይል ማሪን ኮማንዶች በሰሜን ሸዋ ዞን ባሉ ወረዳዎች ግዳጃቸውን እየተወጡ ይገኛሉ። ነገር ግን መከላከያ ወይም መንግስት በዚህ ወቅት የኛውን ኃይል ለምን ሊጠቀም እንዳሰበ የታወቀ ነገር የለም። ከዚህ በፊት ግን ሪፐብሊካን ኃይልን በዚህ ቀጠና ማሰማራቱ የሚታወቅ ነው። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው የአማራ ክልል የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን ይህ አዋጅ ሊጠናቀቅ ከ2 ወራት ያነሰ ጊዜ ቀርቶታል። ነገር ግን መንግስት በክልሉ ያለው ሁኔታ አንጻራዊ ሰላም የተረጋገጠበት ነው ቢባልም መሬት ላይ ያለው እውነታ ግን ይህን አያሳይም። ገዢው የብልጽግና ፓርቲ በተለይም በአዲስ አበባ ከተማ ቅርንጫፍ ጽህፈት ቤት ስር የሚንቀሳቀሱና የሚዲያ ሰራዊት የሚል የመጠሪያ ያላቸው የፓርቲው አባላት መንግስትን በሚተቹና በሚቃወሙ ግለሰቦች ላይ በፌስቡክ የተደረጉ የሀሰተኛ መረጃ እንዲሁም የጥላቻ ንግግር ተብለው ለሚቆጠሩ ይችሉ ጽሁፎችና ምስሎች ስርጭት ላይ እንደተሳተፉ አንድ ምርመራ አረጋግጧል። ምርመራው የተሰራው በቢቢሲ ነው። የአዲስ አበባ ከተማ አስተዳደር የወረዳ አመራሮች በፓርቲው የወረዳ መዋቅሮች ትዕዛዝ በተለይ የመንግስትን ገጽታ በሰው ሰራሽ መንገድ ለመገንባት ፌስቡክ ላይ በሚደረጉ አሳሳች ዘመቻዎች ላይ እንደሚሳተፉ ቢቢሲ በምርመራው አረጋግጧል። ቢቢሲ ለዚህ ዘገባ በአዲስ አበባ ከተማ የወረዳ አመራር፣ የፓርቲ አባል እንዲሁም በከተማና በፌዴራል መንግስት መስሪያ ቤቶች ውስጥ የሚሰሩ የኮሚኒኬሽን ኃላፊዎችና ባለሙያዎችን አነጋግሯል። የአዲስ አበባ ከተማ ሰባት ክፍለ ከተሞች ውስጥ የሚገኘው የፓርቲ የወረዳ መዋቅሮች በዋትሳፕና ቴሌግራም ግሩፖች ውስጥ ለ social media ዘመቻ የተለዋወጧቸው መልእክቶችን አግኝቷል። በግሩፖች ውስጥ ለወረዳ አመራሮችና ሚዲያ ሰራዊት አባላት የሚሰጡ ትዕዛዞችና አፈጻጸማቸውን ተከታትሏል። የፌስቡክ ዳታዎች በመውሰድም ተንትኗል። የፌስቡክ እናት ኩባንያ ሜታ ለቢቢሲ በሰጠው ምላሽ ሀሰተኛ አካውንቶችን በመጠቀም በኢትዮጵያ መንግስት የፌስቡክ ልጥፎች ላይ ብዛት ያላቸው አዎንታዊ አስተያየቶች መሰጠታቸውን በምርመራ እንደደረሰበት አስታውቋል። ሜታ በዚህ ድርጊት ላይ በተሳተፉ ሀሰተኛ አካውንትና ገጾች ላይ እርምጃ መውሰዱን የገለጸ ሲሆን ቢቢሲ ሲከታተላቸው የነበሩ አካውንቶችም እንዲወገዱ ተደርገዋል ነው የተባለው። የብልጽግና ፓርቲ በበኩሉ የሚዲያ ሰራዊት የሚባል አደረጃጀት አለመኖሩን በመግለጽ ለቢቢሲ በሰጠው የጽሁፍ ምላሽ ጉዳዩን አስተባብሏል። የፓርቲ ዋና ጽህፈት ቤት በተለይ በሀሰተኛ መረጃና የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሁፎችና ምስሎች ተሰራጭተዋል በሚል የተገለጸው ፍጹም ተቀባይነት የሌለው አገላለጽ ነው ብሏል። ቢቢሲ የብልጽግና ፓርቲ የሚዲያ ሰራዊት አባላት ፌስቡክ ላይ የሚያደርጓቸውን ዘመቻዎች በተመለከተ ለ3 ወራት ያካሄደው የምርመራ ውጤት በዝርዝር ዘገባው አጠናክሯል። ክቡራን፣ ለአሁን ያዝንላችሁ አጭር መረጃዎች ይህን ይመስሉ ነበር። በቀጣይ ሌሎችንም ይዘን እንመጣለን። መልካም ጊዜ።